الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. نسأل الله بمنه وكرمه أن يتقبل منا الصيام والقيام، وأن يعيد علينا رمضان أعواما عديدة وأزمنة مديدة ونحن بصحة وعافية. ረመዳን ላይ የሰራናቸው መልካም ስራዎችን አላህ ስብሐነ ወተዓላ ይቀበለን። ረመዳንን ከኢማን ከዓፊያ ጋር በተደጋጋሚ ከሚጾሙ ሰዎችም ያደርገን። በመቀጠልም ረመዳን ከወጣ በኋላ የሙእሚን ባህሪ፣ የሙእሚን አሕዋል ምን መምሰል እንዳለበት አጠር ባለመልኩ ለመግለጽ እንሞክራለን። ረመዳን ቢወጣም የሙእሚን ህይወቱ እስካልወጣች ድረስ ኸይር ስራ አይቋረጥም። ሙእሚን ለሚሰራው ኸይር ስራ የጊዜ ገደብ የለውም። ህይወቱ ስታልፍ ብቻ ነው ኸይር ስራ የሚቆመው። አላህ ስብሐነ ወተዓላ ቁርአን ላይ ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስኪመጣ ድረስ ጌታህን አምልክ፣ ጌታህን ተገዛ ብሏል። ነቢዩም በሐዲታቸው ኢዛ ማተ ብኑ አደመ ኢንቀጠዐ ዐንሁ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ በሚሞትበት ጊዜ ይሰራው የነበረ ስራ በሙሉ ይቋረጣል ሶስት ነገሮች ሲቀሩ ብለው መልካም ሳልሕ የሆነን ልጅ ወልዶ የተወሰው፣ እንደዚሁ ጠቃሚ የሆነን ዒልም ያስተማረ ሰውና ለኸይር ስራ ወጪ የሚደረግበት ወቅፍን ያደረገ ሰው ብሏል ነቢ ሰለላሁ ዐለይሂ ወሰለም። እዘን በዚህ ሐዲስ መሰረትም የሰው ልጅ ስራው የሚቆመው ሲሞት ነው። ሳይሞት በፊት ስራን መልካምን ስራ ካቆመ አንድ ሰው አካሉ ባይሞትም ልቡ ሞተዋል ማለት ነው። ረመዳን ላይ እንሰራቸው የነበሩ ኸይር ስራዎች ከረመዳን በኋላም አሉ። በእያንዳንዱ ሰዓት በእያንዳንዱ ደቂቃ ውስጥ የምንሰራቸው ኸይር ስራዎች አሉ። መፈጸም ያለብን ኃላፊነቶችም አሉ። በቀን ውስጥ አምስት ወቅት ዋጅብ ሰላቶች አሉ። በዛ መሀል ደግሞ ሱና ራቲባ የሚባሉ ሰላቶች አሉ። ሌሊቱ ላይ ከኢሻ በኋላ ሱቢ አዛን እስኪል ድረስ ባለው ጊዜ ደግሞ ሌይል ሰላት የመስገድ በር እድል አለ። በዚህ መሀል ደግሞ እስትግፋር፣ ተውበት፣ ዱዓ፣ የተለያዩ ዒባዳዎች አሉ። አላህ የእሱን ደጋግ ባሮችን ደግሞ ወስፋቸውን ሲገልጽ ምን ብሏል? አለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዐላ ጅኑቢሂም ኢላ አኺሪል አያት። የእሱ ደግ ባሮች ለምን እንደተፈጠሩ የሚያውቁ፣ አላህን የሚያልቁና የተለያዩ አላህ የፈጠራቸው ፍጥረታትን እያዩ የሚያስተነትኑ የእሱ ደጋግ ባሮች አላህን ያስታውሳሉ። መቼ ነው አላህ የሚያስታውሱት? ረመዳን ላይ ብቻ አይደለም፣ ሐጅ ላይ ብቻ አይደለም፣ ከጥሩ ሰዎች ጋር ሲውሉ ብቻ አይደለም። ሁሌም በተለያዩ ሁኔታዎች ላይም ሆነው አላህን ያስታውሳሉ። የዝኩሩን አላህ ቅያመን ቆመውም አላህን ያስታውሳሉ። ወቁዑደን ቁጭ ብለውም አላህን ያስታውሳሉ። ወዐላ ጅኑቢህም ጎናቸው ላይ ሆነው ተኝተውም አላህን ስብሓነሁ ወተዓላ ያስታውሳሉ። አላህን ማስታወስ ማለት በምላስ ብቻ አይደለም። አላህን ስብሓነሁ ወተዓላ ማስታወስ በምላስም በልብም ነው። ከዝክሮች ሁሉ ጠቃሚ ዝክር ልብና ምላስ አብሮ የሚያደርገው ዝክር ነው ይላሉ። በጣም ዝቅተኛው ዝክር በምላስ የሚባል ዝክር ነው ይላሉ። የአላህ ደጋግ ባሮች በምላሳቸውም በልባቸውም አላህን ያስታውሳሉ። ተኝተውም ቁጭ ብለውም ገበያ ላይ ሆነውም የትም ሆነው አላህን ስብሓነሁ ወተዓላ ያስታውሳሉ በልባቸው። በተለይ ይህ አላህን ስብሓነሁ ወተዓላ ማስታወሳቸው ደግሞ ኸይረን ስራ እንዲሰሩ ወንጀልን እንዲተዉ ይገፋፋቸዋል። ረመዳን ላይ ስንሰራቸው የነበሩ ኸይር ስራዎች የኸይር ስራ አይነቶች በሙሉ ከረመዳን በኋላም አሉ። ረመዳን ላይ ግዴታ ተደርጎ ረመዳን ጾም ይጾማል እንጂ ጾም ምንጊዜም ያለ ዒባዳ። በተጨማሪ ተራዊሕ ይሰገዳል እንጂ ከተራዊሕ የበለጠ አጅር የሚያሰጥና ዋጅብ የሆነ የሶላት አይነትም አለ። እነሆ ከሶላት አንጻር በቀን አምስት ጊዜ ሶላት አለ። እነዚህ አምስት ወቅት ሶላቶችን ያልሰገደ ሰው ሙስሊም ሁሉ አይባልም። ቢያንስ ቢያንስ አምስት ወቅት ሶላትን መስገድ አለበት አንድ ሰው። እንደ ኢማኑ ጥንካሬ ደግሞ በእነዚህ ሶላቶች መሀል ያኔ ከፊትና ከኋላ የሚሰገዱ ራቲባዎች አሉ፣ ቀብልያና ባዕድያዎች አሉ። ሶላት ረመዳን ላይ ብቻ አይደለም ማለት ነው። እንደዚሁ ተራዊህ ተሰብስበን እንደምንሰግደው ሁሉ አምስት ወቅት ሶላትን በጀማ መስገድ ግዴታ ነው። እንደዚሁ በሳምንት አንዴ ጅሙዓ ተሰብስቦ መስገድ ዋጅብ ነው፣ ግዴታ። ወንዱ ይሄን ሰግዶ አጅር እንደሚያገኘው ሁሉ ሴት ልጅም አደቡን አሟልታ ሄዳ ከሰገደች አጅሩን ታገኛለች። ቤት መስገዱ የሚበልጥ ሆኖ ሳል ባሏን ቀስቅሳ ልጆቿን ቀስቅሳ ልብሳቸውን አጥባ ለጁማ መሸኘቷ በራሱ የሚያስገኝላት አጅር አለ። ረመዳን ላይ ኸይር ስራ ላይ እንደሚተባበሩት ሁሉ ልጆቻቸው እንዲጾሙ ተራዊሕ እንዲሰግዱ እንደሚያደርጉት ከረመዳን በኋላም ያሉ ሰላቶች ላይ ዒባዶች ላይ የገፋፉ እንደሆነ ያንኑ አጅር ያገኙታል። ጾምም ደግሞ ረመዳን ላይ ብቻ ያለ ዒባዳ አይደለም፣ ከረመዳን በኋላም ያለ ዒባዳ ነው። ወደ አላህ ከሚያቀርቡ፣ የቀልብ ድርቀትን ከሚያስወግዱ፣ ኻትማ መጥፎ ኻትማን ከሚጠብቁ ዒባዳዎች አንዱ፣ ከሙሕሲኖች ከሚመድቡ ከሙሕሲኖች ከሚያስመድቡ ዒባዶችን መሃል አንዱ ነው ጾም። ሙሕሲን ማለት አላህ ልክ እንደሚያየው አድርጎ ጌታው የሚያመልክ ሰው ማለት ነው። ጾምን የሚጾም ሰው ጥርት ያለ ዒባዳ ከሚሰራ፣ አላህን ከሚፈራ፣ ኢኽላስ ካለው ባሪያ ይመደባል። ለአላህ ብሎ የጾመ ሰው ማለት ነው። ይህ የጾም ዒባዳም ረመዳን ላይ ዋጅብ ሆኖ ግዴታ ሆኖ የእስላም ሩክን ተደርጎ ይጾማል እንጂ ከረመዳን በኋላም ይህ የኸይር ስራ እድል እንዳለ ነው። ሰኞና ሐሙስ ይጾማል። በየወሩ በአረብኛ ወር አዳዲስ ወር በገባ ቁጥር ሁሉ ሶስት ሶስት ቀን ይጾማል። በተሻለ የበለጠ ደግሞ 13ኛ፣ 14ኛ፣ 15ኛው ቀን የተጾመ እንደሆነ ይህ ዓመት እንደተጾመ ይቆጠራል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ረመዳን እንደወጣ ደግሞ የሸዋል ጾም አለ። ረመዳንን ጾሞ ከዛም 6 ቀን ከሸዋል ወር የጾመ ሰው ዓመቱን ሙሉ እንደጾመ ይቆጠራል ብለዋል። ልክ ረመዳን እንደወጣ በዒዱ ማግስት አከታትሎ መጾም ይቻላል። እንደዚሁ ደግሞ እያረፉ መጾም ይቻላል። ከሸዋል ወር መሀል ላይ መጨረሻ ላይ መጾም ይቻላል። አምሻይ መጾሙ ነው እና ይሄም አንድ ከረመዳን በኋላ ያለ የጾም ዒባዳ ነው። ከዛሊክ የአሹራ ጾም አለ፣ የዓረፋ ጾም አለ፣ የሙሐረም ወር ጾም አለ። የጾም አይነቶች እንዳሉ ነው። ረመዳን ላይ ብቻ አይደለም የተገደበው። የተፈለገው ከዚህ ሁሉም ረመዳን ላይ ስንሰራቸው የነበሩ ዒባዶች ከረመዳን በኋላም አሉ። ረመዳን ላይ ሰርተን ረመዳን ሲወጣ ምንቆም ከሆነ አላህ ዘንድ ስብሓነሁ ወተዓላ ተቀባይነት ያለማግኘታችን ምልክት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ከስራ ሁሉ በላጭ በቋሚነት የሚሰራ ስራ ነው ትንሹም ጋር ቢሆን ይላሉ። አሐቡል አዕማሊ ኢለላህ፣ ከስራዎች ሁሉ ይበልጥ አላህ ዘንድ ተወዳጅ ስራ አድወሙሁ፣ በቋሚነት የሚሰራ ስራ ነው። ወኢን ቀለ፣ ትንሹም ካ ቢሆን ያ ኸይር ስራ ይላል። ረመዳን ላይ ተራዊሕ፣ ተሀጁድ 30 ረካ፣ 23 ረካ፣ 13፣ 11 ረካ ሰግደው ረመዳን ሲወጣ ከሚያቆሙ ሰዎች ሁሌ ህይወታቸው እድሜ ልካቸውን ሁሌ 3 ረካ፣ 5 ረካ የማታ ዊትርን ለይልን የሚሰግዱ ሰዎች አላህ ዘንድ የበለጠ ተወዳጅ ናቸው። ረመዳን ላይ ይህን ሁሉ ኸይር ስራ ሰርቶ ረመዳን ሲመጣ ቀጥ አድርገው የሚያቆሙ ከሆነ ያመልኩ የነበረው ረመዳን እንጂ ማነው ረመዳን እንጂ ጌታቸውን እንዳልሆነ ምልክት ነው። ለዚህ ነው ዑለሞች لا تكن شعبانيا ولا رمضانيا ولكن كن ربانيا ይላሉ። አንተ የሻዕባን ወር አትሁን፣ የረመዳን ወር አትሁን፣ የሸዋልም ወር አትሁን፣ ይልቁንስ የአላህ ሰው ሁን ይላል። የሻዕባንም ሰው አትሁን፣ የረመዳንም ሰው አትሁን፣ የአላህ ሰው ሁን ይላሉ። ረመዳንም ይሁን ሸዋል፣ ሻዕባን ወራቶች ናቸው፣ ጊዜያቸውን ጠብቀው የሚመጡ። በእነዚህ ቀናት ወራት ብቻ ከሆነ አላህ የምታመልከው አንተ ወሩን ጊዜውን የምታመልክ ሰው ነህ። ላኪን መቼም የማይሞት ሁሌም ሕያው የሆነ የሚያየህ የሚረዳህ በመልካም ስራ እጥፍ ድርብ አጅር የሚሰጥህ በወንጀል ደግሞ የሚተሳሰብህ ከተውበትከም የሚምርህ የሆነውን ጌታህን የምትፈራ የምታከብር ሰው ልትሆን ይገባል። إذن ረመዳን ላይ ኸይርን ስራ ሰርተን ረመዳን ሲወጣ የምንወጣ ከሆነ የምናቆም ከሆነ ዒባዳውን የሰራ ነው ጋጋታውን ተጠቅመን ነው፣ ሁኔታዎች ስላስገደዱ ነው። ሊዛ ረመዳን ላይ የሰራነውን ስራ ተቀባይነት ማግኘቱን ከምናቅባቸው ምልክቶች አንዱ ከረመዳን በኋላም ያን ኸይር ስራ መቀጠላችን፣ እንዲሁ ኸይርን ስራ ስንሰራ ልባችን ደስታ ማግኘቱን፣ ለኸይር ስራ መጓጓታችን፣ ምግብና ውሃን እንቅልፍን ከምንፈልገው ከምናፍቀው በላይ ኸይርን ስራ ስንፈልግና ስናፍቅ ይህ ካለ ረመዳን ላይ የሰራነው ስራ ሰምሯል፣ ውጤታማ ሆኗል ማለት ነው። ላኪን ረመዳን ከወጣ በኋላ ወደ ወንጀል የምንመለስ ከሆነ ከረመዳን በኋላ ረመዳን ላይ እንሰራቸው የነበሩ ስራዎችን መስራት እየፈለገን ውስጣችን የሚሰንፍ ከሆነ፣ ስራውን መስራት እየፈለገን የምንደክም ከሆነና ወደ ኋላ የምንል ከሆነ ረመዳን ላይ የተሰራው ስራ ለአላህ ተብሎ አልተሰራም፣ ተቀባይነትም አላገኘም ማለት ነው። ሌላው ረመዳን ላይ የነበረን አይነት ዒባዳና ጥንካሬ ይኖረን ዘንድ ከሚረዱ ነገሮች መሃል አንዱ አምስት ወቅት ሰላትን ጠብቆ መስገድ። አምስት ወቅት ሰላትን ጠብቆ መስገድ ከወንጀል እንደሚከለክል፣ ከመጥፎ ባህሪ እንደሚያወጣ አላህ ነግሮናል። ተራ ሰላት ሳይሆን አቂሙ ሰላተ ነው፣ ቀጥ አድርጋችሁ ሰላታችሁን ስገዱ ነው አላህ የሚለው። ሓፊዙ ዐለ ሰለዋት፣ ሰላቶቻችሁን በሙሉ ተጠንቀቁ፣ ጠብቃችሁ ስገዱ። በተለይ አስሩ ሰላትን አላህ ብሏል። ረመዳን ላይ ሱና ሰላትን ስንሰግድ እንደነበረው ሁሉ ከረመዳን በኋላ ሱናውም ተጠናክሮ መቀጠል አለበት። ባይበልጥ ደግሞ ፈርዱ ላይ መጠንከር ይኖርብናል። በተለይ በተለይ በዘመኑ የተለያዩ ከአላህ የሚያርቁ ከዒባዳ የሚያወጡ ዘመናዊ የቴክኖሎጂ ውጤት የሆኑ ነገሮች የበዙበት ዘመን ላይ ሰዎች ሰላታቸውን ዘንግተዋል። ወንዶች በስራ ሆነው፣ ሴቶች በቤት ውስጥ ስራ ሆነው፣ ተማሪው በትምህርቱ ሆኖ ምንም የሌላቸው ሰዎች ሁሉ ደግሞ እንዲሁ በተለያዩ ነገሮች ራሳቸውን መሽጉል ያደርጋሉ። ኢንተርኔት ውስጥ ገብተው የተለያየ ነገር እያገላበጡ፣ ዓለም ላይ ያለው ነገር እየቃኙ፣ ጌታቸው ባለውለታቸው አላህ ኑ ስገዱ ብሎ እየጠራቸው በቀላሉ እሺ የማይሉ ሰዎች በዝተውበታል። ሰላት ከመጣ ሁሉም ነገር እርግፍ አድርጋችሁ ትታችሁት ወደ ሰላት ሂዱ ነውና የተባልነው። አምስት ወቅት ሰላትን ጠብቀን እንስገድ። አምስት ወቅት ሰላትን ጠብቀን መስገዳችን ልባችን እንዲረጥ፣ ወደ አላህ እንዲመለስ ያደርጋል። እንዲሁ በዛ መሀል የሰራናቸው ወንጀሎችም ካሉ ወንጀላችን ይሰረዛል። ሰላታችን በጠነከረን ቁጥር ወደ አላህ የበለጠ እንቀርባለን ነው። ሌላው ቁርአንን አለመለየት ነው። ረመዳን ላይ ሁሉም ሰው ቁርአን ሲቀራ እናያለን። በተደጋጋሚ በሳምንት ውስጥ የሚያከትሙ ሰዎችን እናያለን። ረመዳን ሲወጣ ግን ብዙዎቹ ቁርአን ላይ ይዘናጋሉ፣ ቸላ ይላሉ። ቁርአን ማለት የመንፈሳችን ምግብ ነው። አካላችን ምግብ እንደሚያስፈልገው ሁሉ ልባችንም ሩሓችንም ምግብ ያስፈልገዋል። የልባችን ምግቡ ቁርአን ነው። ስለዚህ ልባችን እንዲጠነክር ከፈለገን ቁርአን በብዛት እንቅራ። እንዲሞት ደግሞ የፈለገ ሰው፣ ልቡ እንዲደክም የፈለገ ሰው ከቁርአን ይርቃል። እዛ ቁርአን አላህ ሱብሓነሁ ወተዓላ የሰው ልጆች መመሪያ አድርጎ ነው የመጣው። በእያንዳንዱ ሐርፍ 10 ሐሰናት ይገኛልና ይሄንም ታሳቢ በማድረግ እንደዚሁ እውቀት ለመጨመርም አላህ ዘንድ ሱብሓነሁ ወተዓላ ለሙእሚኖች የተዘጋጀውን ኒዕማ፣ ለሙጅሪሞችና ለእምቢባዮች የተዘጋጀውን ቅጣት ከቁርአን ነው ይሄን ሁሉ የምናገኘውና ከቁርአን የኖረ ሰው ከአላህ ጋር እንደሚነጋገር ነው። ቁርአንን ቀጥታ መቅራት የማይችል ሰው ቁርአኖችን በመስማት፣ ለመቅራት በመሞከር፣ በቁርአን ዙሪያ የተጻፉ ነገሮችን በማንበብ፣ በመስማት ከቁርአን ጋር ልንኖርና ልንቀርብ ይገባናል። እንደዚሁ ከዚሁ ተያይዞ ከቁርአን ቀጥሎ ዝክር ልናበዛ፣ ሁሌም አላህን ልናስታውስ ይገባናል። ይህን ያደረገን እንደሆነ ረመዳን ላይ የነበረን አይነት አሕዋል ይኖረናል። ሌላው ዱዓ ማብዛት ነው። ዱዓ የሙእሚኖች መሳሪያ ነው። የመጣውን በላ ያነሳል፣ ሊመጣ የነበረውንም በላ ይመክታል። ቀደርን የሚመልስ ነገር ቢኖር ዱዓ ነው ብሏል። መሆኑም አላህ እስቲቃማ እንዲሰጠን፣ ኸይርን ስራ እንዲያግዘን፣ ከወንጀል እንዲያርቀን ዱዓ ልናደርግ ይገባናል። በተለይ ሸርጡን አሟልተን ያደረግነው ዱዓ አይመለስም። ሶስተኛው ጓደኛ መምረጥ ነው፣ ወይም አራተኛው ጓደኛ መምረጥ ነው። ሷልሕ የሆነ ጥሩ የሆነ ጓደኛ ያለው ሰው በየጊዜው ወደ አላህ ቅርበትን ይጨምራል። ይህ ጥሩ ጓደኛው ለኸይር ነገር ያግዘዋል፣ ከመጥፎ ነገር ይከለክለዋል። መጥፎ ጓደኛ ያለው ሰው ደግሞ ወደ መጥፎ ነገር ይወስደዋል። በቀጥታ መጥፎ ነገር ላይም ከባይዘፍቀው ከነበረበት ጥሩ ሁኔታ ወደ ታች ያወርደዋል። ባለንበት ዘመን የሰው ልጆች በተለያየ የመገናኛ አውታሮች ከሰዎች ጋር እየተገናኙ የተለያየ ዓላማ ያለው ሰው፣ የተለያየ አህዳፍ፣ ሀደፎች፣ ግቦች ካሉት ሰው ጋር ጓደኛ ይሆናሉ ሰዎች። ሱብሓነላህ። ድሮ በአካል ብቻ ነበር ጓደኛ የሚሆነው፣ ዛሬ በልብ ጓደኛ ይሆናል። ስሙን በትክክለኛ እንኳ ስሙን የማያውቁት፣ መልኩን የማያውቁት፣ ማንነቱን የማያውቁትን ሰው ፌስቡክ ላይ አግኝተውት፣ ዋትሳፕ ላይ አግኝተውት ጓደኛ ያደርጉታል። ምናልባትም ካፍር ሁሉ ሊሆን ይችላል የሙስሊም ስም ተጠቅሞ፣ ሙናፊቅ ሁሉ ልትሆን ትችላለች የሙስሊም ስም ተጠቅማ። እዚህ ላይ ይጻጻፋሉ፣ ይገናኛሉ፣ ይዋደዳሉ። ከዛ በኋላ ለአላህ ብዬ እወድሃለሁ ሁሉ ይባላል። ለአላህ ብሎ መውደድ ይሄን ያክል የረከሰ አይደለም። ለአላህ ብሎ መውደድ ትልቅ ዒባዳ ነው። ለአላህ ብሎ መውደድ ማለት የሚወዱትን ሰው ወንጀል ሲሰራ አይቶ ተው ማለት ነው። ጉድለት ካለበትም ኸይር ስራ ላይ እንዲበረታ ማድረግ ነው እንጂ group ውስጥ ያለውን በሙሉ ዘፈን የሚያደምጠውን፣ ሴቷ ሆና ከወንድ ጋር የምትላፋዋንም፣ ሐራም የሚሰራውንም ያሉበትን group ሁሉ ለአላህ ብዬ ወዳችኋለሁ፣ ናፈቃችሁኝ፣ ኢላ አኺር ከስሜት ጋር ስለሄዱ ናፈቃችሁን ይባላል። ሐቂቃ ሰው ከሚወደው ሰው ጋር ይቀሰቀሳል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ውስጡ ላይ የተለያዩ ዘፈኖች የሚለቀቁበት group ነው። የተለያዩ ውስጣቸው ላይ ሽርክ ያለባቸው መንዙማዎች፣ ጭፈራዎች፣ ሙዚቃ መሳሪያ ያለባቸው ነሺዳዎች የሚለቀቅበት group ነው። እነዚህ ሁሉ ጓደኛ ተደርገው ተይዘው ይሄን የሚሰሩትን ወንጀል ሁሉ ታይቶ ዝም የተባለ፣ ቀልብ የሚያደርግ ነገር ሁሉ የለቀቁ ተቀብሎ በሞባይል እያዩ እነዚህ ሰዎችን ሁሉ ጓደኛ ብለን ምናምን ከሆነ እነዚህ ሁሉ አላህ ዘንድ የቂያማ ቀን ይከሱናል። እንደዚሁ ቀልባችንን ያበላሹብናል። ወንጀልን ያየ ሰው በእጁ ያስወግድ፣ ካልቻለ በምላሱ ይናገር፣ ካልቻለ በልቡ ይጥላን ያሉት ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ይሄን አውቀን ጓደኛ ልንመርጥ ይገባናል። ከጥሩ ሰው ጋር ልንውል ይገባናል። በመጨረሻም ለአኼራ ዝግጅት ማድረግ ነው። ሁሌ ጭንቃችን አኼራ ምን ይዤ ነው የምቀርበው የሚል ጭንቅ ሊኖረን ይገባል ውስጣችን ላይ። አዱንያ ላይ ቤት ያሌለው ሰው፣ ንብረት ያሌለው ሰው ደሃ ይባላል። ይሄ ቀላል ነው። እንደምንም አዱንያ ህይወትን ማሳለፍ ይችላል። በጣም ትልቁ ደሃ አኼራ ላይ ምንም ሳይዝ የሄደ ሰው ነው። ረመዳን ላይ ብዙ ለአኼራ ዝግጅት ስናደርግ ቆይተናል። ረመዳን ሲወጣ ይህ ዝግጅት መቋረጥ የለበትም እላለሁ። ወላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላሂ።